ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾቻችን፣ የዜድ ዩቱብ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም አድርግልን። አላህ በሰላም ያቆያት፣ ክፉዎቿን ያርቅላት፣ ደጎቿን ደግሞ ያቅርብላት እያልኳችሁ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። ቪዲዮን ስጀምሩ like፣ share፣ comment፣ subscribe እያደረጋችሁን አበረታቱን። አዲስ ነን እንላችኋለን። በተረፈ እንዴት ናችሁ? እና ሰሞኑ ጓደኛዬ በጣም የተረበሸችበትን ነገር ልንገራችሁ፣ share ላደርጋችሁ ወደድኩ። ምክንያቱም ለእናንተ ይጠቅማል ብዬ ስላሰብኩኝ ነው። ብዙዎቻችሁ ትምህርት ትወስዱበታላችሁ። ጠፍቶ የሚሰሩ ልጆችን የሚመለከት ነው። አሁን በብዛት ጠፍቶ ውጭ ላይ የሚሰሩ ልጆች ጥቅሙና ማለት ጠፍቶ በሚሰሩ ልጆች ያለው ጉዳትና ቤት ውስጥ መዳም ቤት በሚሰሩ ልጆች ጥቅም ምን ምን እንደሆነ ማለት ነው። ጠፍቶ የሚሰሩ ልጆች ለምሳሌ ብዙዎቻችሁ ስራ ስትገቡ፣ ስራ ቦታ ስትገቡ ሰዎቻችሁን ወረቀት እንደሌላችሁ መናገር የለባችሁም ማለት ነው። ምክንያቱም አሁን ጓደኛዬ በጣም አሁን ጭንቅ ውስጥ ስላለች ማለት ነው። ወረቀት እንደሌላችሁ ማወቅ የለባችሁም። ቢያንስ ወረቀት ባይኖራችሁ እንኳን ወረቀት የለንም ብላችሁ ሳይሆን ወረቀቴ ቢሮ አለ፣ ቢሮ ነው ያለው፣ ቢሮ ነው የሚያሰራልኝ፣ ወረቀቴን በየአመቱ ቢሮ ያሳድስልኛል፣ ቢሮ ያስተካክልልኛል እና ወረቀት አለኝ፣ በወረቀት ነው የሚሰራው ብላችሁ ስራ መግባት ትችላላችሁ። የዛን ቢያንስ ትንሽ መፍራት ነገር ሊኖርባቸው ይችላል። ምክንያቱም ህጋዊ ናት በማለት ሊያስቡ ይችላል። ህጋዊ ናት ብሎ ሊያስቡ ይችላሉ። ግን ወረቀት የለንም፣ ህጋዊ አይደለውም ብላችሁ ስራ ስትገቡ ብዙ ጫና አለ። ለምሳሌ የሆነ ነገር ቢደርስባችሁ ቶሎ ብላችሁ ፖሊስ ጋር መሄድ አትችሉም። ምክንያቱም እናንተም በዛን ሰዓት የሆነ ፖሊስ ጋር ብትሄዱ እናንተም ተጠያቂ ናችሁ፣ እናንተም ትያዛላችሁ፣ ሰዎቹም ደግሞ ይያዛሉ። ያ እንዳይሆን ደግሞ እቺ ብዙ የሚጠብቃት ነገር አለ ወይ ያሰበችውን ነገር አላሳካችም ሊሆን ይችላል። አሁን ለምሳሌ አገሯን ልትገባ የተዘጋጀች ብትሆን፣ ያሰበችውን ከሀገሯ የመጣችበትን ዓላማ አሳክታ ከሆነ ምንም ችግር የለም። በዛን ሰዓት የመጣው ይምጣ ብላ ፖሊስ ጋር ልትሄድ ትችላለች የሆነ ነገር ሲያጋጥማት። ነገር ግን ከመጣች አዲስ ከሆነች፣ ካልቆየች፣ የመጣችበትን ዓላማ ከሀገሯ የወጣችበትን ነገር ካላሳካች ደግሞ ፖሊስ ጋር ለመሄድ ለእሷም ሰቀቀን ነው የሚሆንባት። አሁን ደሞዝ ዙሪያ ላይ አብዛኛው ሰዎች አሰሪዎቻችን ደሞዝ ቶሎ የማይሰጡ ሰዎች አሉ። ደሞዝ በቃ አለ አይደለ፣ ቢሰጧችሁ ራሱ እያቆራረጡ ምናምን በቃ ወራችሁ እንደደረሰ ሙሉ ደሞዝ የማይሰጡ አረቦች ብዙ አሉ። እያቆራረጡ ግማሹን በዚህ ወር የአንድ ወሩን ሰጥቶ ሳይጨርሱ አንድ ወሩ የሚደርስባቸው አረቦች አሉ። በዛን ሰዓት ደግሞ ወረቀት ከሌለሽ አንቺ በጣም አስቸጋሪ ነው፣ በጣም ከባድ ነው። ምክንያቱም በፈለግሽ ሰዓት በፈለግሽ ጊዜ እንኳን ትተሽ እንዳትወጪ የመጀመሪያ ደሞዝሽ ጨርሶ ስላልሰጡሽ፣ የመጀመሪያ ሰጥቶ ሳይጨርሱ አንደኛ ወር መጥቶ ይደርሳል። አንደኛውን ሰጥቶ ሳይጨርሱ አንደኛው መጥቶ ይደርሳል። እየተደራረበ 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 አንቺ እዚህ ጋር ተጠቃሚ ሳትሆኚ አረቦቹን ብርሽን ጨርሶ ሳይሰጡሽ እዛ ጋር ትግላይ ያለሽ ማለት ነው። አሁን እኔ ጓደኛዬ ላይ ምንድን ነው የተፈጠረው? በዚህ ዱባይ ነው የምትኖረው። በምህረት አዋጁ ላይ ወረቀቷን ልታሰራ ጀመረች። በጣም ብዙ ውጪ አወጣች። ፓስፖርቷን ልታስተካክል፣ ፓስፖርቷን ልታሳድስ ማለት ነው። ፓስፖርቷንም አሳደሰች። ብዙ ወጪ አውጥታ ኤምባሲ ሌሊት ላይ 10 ሰዓት ላይ ምናምን ሌሊት እየተነሳች እየሄደች ብዙ ወጪ አውጥታ ፓስፖርቷን ተመላልሳ ካሰራች በኋላ፣ ካወጣች በኋላ፣ ፓስፖርቷን እጇ ላይ ከያዘች በኋላ ከዛ ቤት ወጥታ ያው ደሞዝ ላይ መጀመሪያውንም ደሞዝ ላይ ችግር ስላለ ማለት ነው ሌላ ቦታ አማራጭ ሌላ ቦታ ስራ እንደምትገባና ወረቀቷንም ያው ሌላ የተሻለ ቤት ደሞዟ ላይ ችግር የማያደርስ በጣም አስተማማኝ የሆነ ቤት እገባለሁ ብላ ነበር ያሰበችው። ከዛ ያ ሰዎቹ ደግሞ ወረቀቷን ፓስፖርቷን እንዳስተካከለች ስላወቁ ፓስፖርትሽን እኛ እናሰራልሻለን ኮንትራት፣ ብርሽንም በየጊዜው እንሰጥሻለን ሲሏት፣ እናንተ እኮ ብሩ አትሰጡም፣ ብር ላይ ችግር አለባችሁ፣ ብር ደሞዝ ሲደርስ ብር አትሰጡም። አሁን ደግሞ የባሰም ደግሞ እንደገና ወረቀት አሰርታልኝ ስሯ ላይ ካረገችኝ የባሰ ደሞዜን ላሰጠኝም ትችላለች ምናምን እንትን ስትለኝ እንደዛ ስትል እኔ ደግሞ ያው አንዳንዴ ካለመዱት ሰይጣን የለመዱት ሰይጣን ይሻላል የሚባለው ነገር አለ አይደለ? ያው ሌላ ቤት ሄደሽ እንደገና አዲስ ቤት ሄደሽ አዲስ ሰው ከምትለምጂ ሌላ ምን አይነት ቤት እንደሚያጋጥምሽ ስለማይታወቅ በሰውን አስጠየቀቻት። ደግሞ ለመነቻት። በቃ ልትወጣ ልብሷን አስተካክላ ሁሉ ነገሯን ጨርሳ ልትወጣ ስትል ለመነቻት። በቃ ለመነቻት፣ በሰው አስለመነቻት፣ በአበሾቹ አስለመነቻት፣ እዛ ሰፈር ላይ በሚሰሩ በጓደኞቿ፣ በልጆች፣ በእናት በአባቷ አስለመነቻት። ከዛ ያው ትልልቅ ሰው ደግሞ ሲለምነን እኛ አበሻ ኢትዮጵያውያን ህሉና ይዘናል፣ በቃ እንትን ይለናል፣ shame ይዘንና እሺ እንላለን። እና እሷም ተሸነፈች። በቃ ስትለምን አሳመነቻት። በጣም ለምና አሳመነቻት ማለት ነው። ደሞዝሽን በየጊዜው እኔ ኃላፊነት ወስጄ ደሞዝሽን ባሌ እስከሚሰጥሽም አልጠብቅም፣ እኔ እሰጥሻለሁኝ፣ ምንም ችግር የለም፣ በእኔ ተማመኝ ብላ አሳመነቻት። በቃ እኔም በቃ እንደዛ ከለመነችሽ፣ በኢትዮጵያ ካስለመነችሽ፣ በእናት በአባቷ ካስለመነችሽ መቼም አትዋሽም ብላ እሷም ደግሞ በቃ እንደዚህ ለምናማ አትዋሸኝም አለች። እኔም በቃ አንዴ ከሌላ ቦታ ሄደሽ እንደገና ምን አይነት ሰው እንደሚያጋጥምሽ አታውቂም ብዬ ከማታውቂው ሰው የምታውቂው ሰው አንዴ የለመድሽው ሰው ይሻላል ብዬ እሺ ይሁን አልኳት። ከዛ እንደዛ ብላ ወረቀቷን ያዘች። አሁን የምህረት አዋጁ ካለፈው በኋላ አጉል አረገቻት። ምንድን ነው የተፈጠረው? ወይ ወረቀቷን አላሰራችላት ወይ ደሞዟን አልሰጣቻት። ደሞዟ ተጠራቀመ። የመጀመሪያው ሳሰጣት የመጀመሪያው ደርሳል፣ ያኛው ሳሰጣት ያኛው ይደርሳል። አሁን እሄዳለሁ ብላ 4 ቀን ሆኗታል ማለት ነው። እወጣለሁ ብላ ሻንጣውን አስተካክላ ቤት ውስጥ ስራ አልሰራም፣ በቃ ወስኝና በቃ ወረቀትሽም ይቅር፣ ለፓስፖርትም ተመላልሰሽ ያወጣሽውን ወጪ ይቅር፣ በቃ አንቺ ወስንሽ ከዛ ቤት ውጭ ያልኳት እኔ መጀመሪያ በቃ የሚሆነው ነገር ሲያቅተኝ ማለት ነው፣ በጣም ሲጨንቀኝ። አሁን እሷም በቃ ወስና ቆርጦላት እወጣለሁ ብላ ፓስፖርት እቃዋን ምናምን አስተካክላ እወጣለሁ ስትል ደሞዛ ሊሰጧት ሲል ሰውየው ሌሊት ይገባል፣ ማታ ይገባል፣ እየተደበቁባት ማለት ነው። ሴትዮዋ።